هذا ما يجيني بنطلون مرة صغير ما يجيني، ما حتى ما أقدر. خلص خليه حقه عايز بنطلون مرة ما يسمع هذا.
العاملات والمربيات اللي يشتغلون عندنا في البيوت طبعا دورهم جدا مهم، بس هذا مو موضوعنا. موضوعنا ان يوم انت تطلعين من البيت وتاخذينهم وياك، يا ريت يلبسون لبس عادي، لأن ال uniform ينلبس في وقت الدوام. الدكتور يلبس جاكيت أو ال uniform مال الطبيب أثناء العمل. يوم يروح السوق ما يلبس.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ subscribe አድርጉ። እንግዲህ መግቢያ ላይ ያያችሁት አንዲቷ መዳሟ ሱቅ ሄዳ ዩኒፎርም እያስመረጠቻት ነው ለሰራተኛይቱ ማለት ነው። ሰራተኛይቱ ደግሞ ተናዳ ምን እንደምትላት አስገባላችኋለሁ፣ ትሰማላችሁ። አንደኛይቱ ደግሞ የተባረከች መዳም ማሻአላ አላህ ይጨምርላት፣ መሰሎቿን አላህ ያብዛልን። እና ለሰራተኛ ዩኒፎርም አንዳንድ አሰሪዎች ካላለበሱ የትም ይሂዱ የትም በዩኒፎርም ሲያዩዋቸው ደስ የሚላቸው አሰሪዎች አሉ። አንዳንዶቹ ደግሞ ስራ ሲጨርሱ ወጣ ሲሉ ከሰዎቻቸው ጋር ጥሩ ልብስ ለብሰው ያላቸውን ምናምን ነገር እንትን ብለው እንዲወጡ ይፈልጋሉ። እና ይህንን አስገባላችኋለሁ፣ ትሰሙታላችሁ። እና እኔ በዚሁ አጋጣሚ ማለት ነው ሁሌም እላችኋለሁ፣ መጥፎ ሰው እኮ ሁሌም በመጥፎ ነገር ነው የምታስታውሱት። የምር እኔ እኮ መራቷ በጣም ነበር ያሰቃየችኝ። ትዕግስት አድርጌ ነው እስካሁን ድረስ የተቀመጥኩት እንጂ በእሷ ሁኔታ ቢሆን በዚህ ቤት አንድ ወር ራሱ አልሰራም ነበረ። አልሐምዱሊላ። እና የመጀመሪያ የመጣው ጊዜ ከዛ ሴትየዋ የእሷ ልጅ አግብታ ነበረ፣ ባል አግብታ ያኔ አዲስ ሙሽራ ነበረች። ከዛ ልብሷ ደግሞ ቤት ነበረ። ልጇ የማትፈልገውን ልብስ መርጣ መርጣ ሰጠችኝ። ሶስት ነው አራት ልብስ ሰጠችኝ። ከዛ በሰጠችኝ ልብስ አንዱ ልብስ የሆነ ደስ የሚላል ደግሞም የሆነ ቀለል ያለ የሆነ እንትን ነው። ከዛ ለእኔ ደስ ይለኛል፣ ሁሌም ለብሰዋለሁ። ባጠብኩ ቁጥር እሱን ነበር ወዲያው የምለብሰው። ከዛ ምን ትለኛለች መራቷ ማለት ነው፣ ይሄን ልብስ አትልበሺ ትለኛለች። ግን እንደምትለኝ ይገባኛል። በምን ቋንቋ ልመልስላት? እኔ ሌላ ልብስ የለኝም። አራት ልብሶች ናቸው የሰጡኝ፣ እነሱን ነው ቀያይሬ የምለብሰው። እንዲህ ምን ልለብስላት ነው አትልበሺ የምትለኝ? እንደዚህ እያለች በእጇ ታሳየኛለች። አትልበሺ ትለኛለች። ከዛ አንድ ወር ምናምን ቆይቻለሁ ሳትገዛልኝ ልብስ ማለት ነው። ከዛ ለሴትዮ ልብስ ልታመጣልኝ ሄዳ አመጣች፣ ገዝታ ማለት ነው ከወር በኋላ። ከዛ አመጣችልኝ ቀሚሶቹን ምናምን የውስጥ ልብሶች ምናምን አመጣች። ከዛ ምን ትላታለች? ዩኒፎርም ለምን አላመጣሽላትም? እሱ ይሻላት ነበር እኮ ስትላት፣ ለምን ከፈለገች አመጣላታለሁ ግን የምትፈልግ አልመሰለኝ ማለት። ከዛ ጠይቀችኝ፣ እኔን አሳየችኝ በፎቶ ማለት እንደዚህ አይነቱ ላምጣልሽ ስትለኝ እኔ አልፈልግም አልኳት። ከዛ መራቷ ምን ትላለች? ይሄ እኮ ምርጥ ነው ሁሉም ሰራተኛ ይለብሳል ትለኛል። እኔ አልፈልግም አልለብስም፣ እኔም ልብስ ይሄንን ነው የምለብሰው። ከዛ በቃ ካልፈለግሽ አላመጣልሽም ከፈለግሽ አመጣልሻለሁ ስትለኝ እኔ አልፈልግም አልኳት። እስካሁን ድረስ ቶብ ነው የምለብሰው። እና አንዳንድ አሰሪዎች በቃ የሆነ አለ አይደል ሰራተኛ ግዴታ ዩኒፎርም ካለበሰ ሰራተኛ አይመስላቸውም ይሆን እኔ አላቅም። እና በግዴታ የሚያስለብሱም አሉ። እቺ ደግሞ አሰሪ ምን እንደምትል አስገባላችሁ። እውነት አንዳንዶቹ በጣም አስተዋዮች፣ አርቀው የሚያስቡ ጭንቅላት ያላችሁ፣ አንዳንዶቹ ደግሞ ሰራተኛ ልክ እንደ ውሻ እንደ ቆሻሻ የሚያዩ አሉ። እና ብቻ ከባድ ነው። ሁሉም ለበጎ ነው። ስንት ነገር አሳይቶናል ስደት። እስቲ ላስገባላችሁ ሁላችሁም መዳም I love you በሏት እቺን መዳም ማለት
العاملات والمربيات اللي يشتغلون عندنا في البيوت طبعا دورهم جدا مهم، بس هذا مو موضوعنا. موضوعنا ان يوم انت تطلعين من البيت وتاخذينهم وياك، يا ريت يلبسون لبس عادي، لأن ال uniform ينلبس في وقت الدوام. الدكتور يلبس الجاكيت أو ال uniform مال الطبيب أثناء العمل. يوم يروح السوق ما يلبس هالبالطو مال الدكتور، صح؟ ونفس الشيء العاملات، كل المهن نفس الشيء. العاملات مثلنا، ناس مثلنا، فما أحس إن من اللائق إن تمشين وهي لابسة uniform الشغل. تطلع تلبس مثل ما هي تلبس لبسها العادي. أنا أحس هذا احتراما لهم وبيستانسون أكثر إنهم يقدرون يلبسون اللي هم يبغونه، خصوصا في الأماكن العامة.
ኡፍ ወላ አንዳንዴ የተባረኩ አሰሪዎች የሆነ በቃ አለ አይደል ሁሉንም ነገር የሚረዱ ጭንቅላት ያላቸው፣ አርቀው የሚያስቡ፣ ነገም በእኔ በልጆቼ ምን እንደሚደርስባቸው አላቅም የሚሉ ብዙዎች አሉ። እና በዛው ልክ ደግሞ በጣም በጣም ሰራተኛን ዝቅ አድርገው የሚያዩ፣ ሰራተኛ ሲባል እንደ ቆሻሻ የሚያዩ፣ ሰራተኛ መልበስ መርገጥ የሆነ በቃ ራሱን ማዝናናት የማይፈልግ የሚመስላቸው ብዙዎች አሉ። እና ብቻ አልሐምዱሊላ መጥፎ ቤት ያላችሁ እህቶች አላህ እንግዲህ ብርታቱን ይስጣችሁ። ለበጎ ነው፣ አይዟችሁ፣ ሁሉም ያልፋል። የማያልፍ ነገር የለም። ለኸይር ነው። የምር ሁሌ እንደዚህ እየተጮቀን ሁሌ እንደዚህ በሰው ቤት እየተንከራተት አንኖርም። ነገ ሊያልፍልን ነው። ዛሬ ላይ እየተሰቃየንም እየተበደልንም ምንም እያልን እየሰራን ያለ ነው እና አይዟችሁ፣ አትማረሩ። ዩኒፎርም ማለት ምንም ማለት አይደለም። በቃ ልበሱት፣ ምንም ችግር የለውም። عادي ሌላ ልብስ ልትለብሱም ቢከለክሏችሁ ስሜታዊ አትሁኑ፣ እንዳይመራችሁ። በቃ ስራ ነው፣ የስራ ልብስ ነው። በቃ عادي ምንም ችግር የለውም። አትሸማቀቁ፣ አትናደዱ ምናምን ነገር ማለት ነው። እና በጣም ከባድ ነው አንዳንዴ የሆነ። ሌላው ደግሞ አንዲት ሰራተኛ ደግሞ መዳሟ እንትን ሱቅ ሄዳ ዩኒፎርም ስታስመርጣት ምን እንደምትላት ስሙ። የምር በሳቅ ነው የገደለችኝ።
هذا ما يجيني بنطلون حقه مرة صغير، ما يجيني، ما حتى ما أقدر. خلاص خليه حقه عادي، بنطلون حقه مرة ما يصلح هذا. هذا uniform كمان أبو 10 ما يصلح، 10 ريال ما يصلح والله. لازم اليوم تشتري بكرة يتقطع. هذا مرة ما يصلح. أنا أعرف ال uniform ولا كويس مو كويس. هذا يقدر يغير يغير، ما يقدر هذا زبالة، عشان ما أقدر ألبسه كمان مرة. بنطلون حقه بلوز حقه عادي، بنطلون حقه مرة ما يصلح هذا أصلا ما جبت أنا والله لازم. أنا خليت هنا فوق مكان، هنا مكان اللي خليته بالكيس، يغيروا يغيروا، ما يغيروا خلاص زبالة ما أقدر.
هذا كمان حق أبو ብዙ ጊዜ ዩኒፎርም የሚለብሱ ልጆች ማለት ነው፣ ብዙ ጊዜ የሚቀደደው ሱሪው ነው። ሱሪው ከታች በመሀል እግሩ ይቀደዳል። ለምን እንደሆነ አላውቅም። ያው ብዙ እንትኖች ማለት ነው። ለምንድን ነው ቆይ? እና በጣም ነው ግን ስራ ለመስራት በጣም ይመቻል። ለስራ ማለት ነው። ዩኒፎርም እውነት ለመናገር ይመቻል። ምክንያቱም ቀለል ያለ ነው ምናምን ነገር ቶፕ ከፍ ስታደርጉ በሱሪያችሁ ስትሰኩት ምናምን መከራ ነው። ብቻ አይዟችሁ፣ ለኸይር ነው። ዩኒፎርማችን ክብራችን ነው። በላባችን ሰርተን እንደምናገኝ መገለጫችን ነው። በቃ እና አይዟችሁ እላችኋለሁ። እኔ አልለብስም አለች። ይሄ እንትን የ10 10 ብር ነው፣ እድሜም የለውም፣ ወዳው ነው የሚቀደደው። እና ዩኒፎርም እንትን እኔ አውቃለሁ አለቻት። እኔ አውቃለሁ ዩኒፎርም ምን አይነት ዩኒፎርም ጥሩ እንደሆነ አውቃለሁ። ይሄንን አልለብስም፣ በቃ በኪስ አስገብቼዋለሁ፣ ከፈለግሽ ቆሻሻ ጥለዋለሁ አለች። በዛውም ተናዳለች እና ደስ ይላል። አሳቀችኝ፣ ወላሂ ፈታ አረገችኝ እላችኋለሁ። እና አላህ ሀገራችንን ሰላም ያድርግልን። ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ፣ ኸይር ኸይሩን ያሰማን እላችኋለሁ። ቤተሰቦቼ ለዛሬ የነበረን ቆይታ ይህንን ይመስላል።
አይዟችሁ፣ አብሽሩ፣ ያልፋል። የማያልፍ ቀን የለም።